ቤተሰቦቻችን ዝም፣ መንግስት ዝም አለ። ታጠቅ ሲያወራ በጣም አንጀቴን በላኝ። እውነቱን ነው። ኤምባሲው ዝም፣ ልኡካኖች የመጡትም የገቡትም ዝም፣ ሁሉም ዝም። የእኛ ነገር ዝምታ ብቻ ሆኗል። ያሳዝናል። እስከ መቼ እንደሆነ አላውቅም። እንዲህ ተደብቀን ብዙ ልጆች አሁንም ድምፅ እየሆኑ ነው። በሁሉም ቦታ ሰው እየጮኸ ነው። ግን ማንም መልስ ሊሰጠን ምላሽ አጥተናል። እንደዚህ ይሄ ኪስ ውስጥ የምታዩት ሰው ሰው ነው እንጂ ዝባላ አይደለም፣ ቆሻሻ አይደለም። እዚህ ኪስ ውስጥ ያለ ሰው እንጂ ቆሻሻ እንዳልሆነ እንድትረዱልኝ እፈልጋለሁ። እነዚህ ከውጭ ሆነው ጓደኞቻችን ውስጥ ላሉት ድምፅ እየሆኑ ያሉት ናቸው። ላመሰግን የመጣሁት ዛሬ ስልጤዎችን ነው። እነዚህ ሁሉ የምታያቸው ስልጤ ናቸው፣ ሁላቸው አንድ ብሔር ማለት ነው። ግን ኢትዮጵያነትን ይሰብካሉ። ኢትዮጵያን በጣም ይወዳሉ። እና ዛሬ በእነሱ ቪዲዮ መጥቻለሁ። ሙሉ ቪዲዮ አላቸው። ለእኛ ድምፅ ሆነዋል። በጣም የምወዳቸው ጓደኞቼ ናቸው። ስብስብ ብለው ተገናኝተዋል። የምሬ ነው። እነዚህ ሁላችሁንም ታውቃላችሁ። ስልጤ ነው። እዚህ ውስጥ አማራ ራሱ የለም። ሁላቸውም ስልጤ ናቸው። የምር ፍቅር የሆኑ ስልጤዎች ናቸው። በጣም ፍቅር የሆኑ ሰውን ጥሩ ነገር የሚሰብኩ፣ ጥሩ ነገር የሚያወራው፣ ከአብዱ ጀምሮ፣ ከዚህ ከልጁ ጀምሮ፣ ከጸጉራሙ ማለት ነው። ሁላቸውም ምን ልበላችሁ ከትንሹም ከትልቁም በጣም ፍቅር የሆኑ ልጆች ናቸው። ለእስረኞች ድምፅ እየሆኑ ነው። ሲተከታተሏቸው እስከ መጨረሻ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደውም ክርስቲያን ወገኖች ሰላም ጤና ይስጥልን። ዛሬ እንግዲህ ወንድሞችን እህቶችን ይዤ ብቅ ብለናል። ያው ይዤ ሰው ብቅ ብለናል ሁላችንም ፓስተር።
በጋራ። እና የመጣንበት ሀሳብ ደግሞ ለእስረኞች ድምፅ ልንሆን የመጣነው ሁላችንም ማለት ነው።
በዚሁ አጋጣሚ ሀገራችን አላህ ሰላም አድርግልን። የእስረኞች ነገር በጣም ያሳስበናል። ዙባላ ኪስ ነው የሚለብሱት፣ የሚበሉት፣ የሚመገቡት የለም። ሁላችንም እናውቀዋለን። ያው ተራ ጠብቀናል እንጂ ዞሮ ዞሮ መግቢያችን የሁላችንም አንድ ነው። ግልጽ የሆነ ጉዳይ ነው።
ግልጽ እና ሁላችን ባላችሁበት ድምፅ ማለት ነው። እስረኞች ያው ሰፈር እና ሁላችንም ድምፅ ልንሆን ይገባል።
ሀገራችን ሰላም አድርግልን። ያው መንግስት ባልሰማው በላይ ያለፈው ነገሩ እየከፈለ ነው። የመጡትን ምንም የፈየድን ነገር የለም። ያው
መጥተው ተመልሰው
ግን አሁን normal አንተም አንቺም ብትሆን ይህን ነገር እናስብበትና እንደ አዲስ social media ውን እንዲቆጣጠሩ በዚህ ጉዳይ አሪፍ ነው ብዬ አስባለሁ። ለውጡ እንዲመጣልን ከፈለግን ማለት ነው።
መንግስት ክብሩን የሚያገኘው እዚህ እየተሰቃዩ ወይም ደግሞ ለራሱ እዛ እየተዝናና አይደለም። እዚህ ዜጋ እየሞተ በየጤሻው ምናምን ፎቶ መነሳት ምናምን አይሰራም። እዚህ ዜጋው ፌስታል እየለበሰ ምን እየተሰቃየ እንግዲህ ባለስልጣን የምትሉ ለወዳችሁ ብቻ እዚህ ሳውዲ ላይ ያድራችሁ ማለት ነው። ለዜጎቻችን ብንደርሱላቸው መልካም ነው።
በጣም ያሳዝናል። ኤምባሲው ያው ኤምባሲው ተውትና ከሀገር እንኳን ለዚህ ጉዳይ ብሎ የመጡ ነገር ምንም ነገር ሳያሰሙ የተመለሱት በጣም የሚያሳዝን ነው። ፌስታል እየለበሱ አንድ ኮዞ በ24 ሰዓት እየበሉ ያው እኛም ያው ተራ ጠብቀናል። ዞሮ ዞሮ ነገሩ ከባድ ነው።
ቦታ በመዟዟር ድምፅ ሳሰማ እንደነበር ታውቃላችሁ። ሳውዲ አረቢያ እስር ቤት ውስጥ ያሉት ሰዎች ናቸው። I don't care either ኦሮሞ ሆነ፣ I don't care አማራ ሆነ፣ I don't care ትግሬ ሆነ፣ is human being። መጠየቅ ካለባቸው አገር ቤት ገብተው በሰሩት ጥፋት በሰሩት በደል ሊጠየቁ ይችላል። አሳፋሪና አሳዛኝ ነው። ምክንያቱም እነዚህ ሰዎች እስር ቤት ውስጥ በስቃይ፣ በፌስታል፣ በብርድ ውስጥ፣ በስንት መከራ ውስጥ እያለፉ ህፃናቶች እየሞቱ ነው ያለው። ወገኖቻችን ናቸው። Whether ኦሮሞ፣ whether አማራ፣ whether ትግሬ፣ whether I don't care።
አይነት ነገርማ አይሰራም። ለመጥፎ ነገር ቢሆን እስካሁን ብዙ ነገር ይሰራ ነበርና ይኸው እንግዲህ ዛሬ ሚዲያ ላይ የዋለውን ጉዳይ አይታችኋል። በሁሉም ቦታ በጣም አሳዛኝ ነገር ነው። ብቻ ምንድን ነው የሚባለው? ስለ ሞተው ልጅ አይታችኋል። በቲክቶክ ሆነ በሁሉም ሚዲያ ተዘግቧል። ትናንት ማታ ነው ይሄ ነገር የተፈጠረው። ከዚህ ከኛ ጋር ነው፣ ከኔ ክፍል ካለሁበት ሳይሆን ከኛ ቀጥሎ ካለው ክፍል ማለት ነው። ከዚሁ ቀጠር ቃል ከርጅ ነው እና አንድ ሰው አጥተናል ማለት ነው። በነገራችን ላይ ብናወራው ባናወራው ሚዲያ ላይ ተሰሚ የለንም። ያው ቀን በቀን ሟች ይመጣል። አውርቼበት ዛሬ ነገ ይረሳል። ለእኛ የሚደርስልን ሰው የለም። ዛሬ አውርቼበት አካሌ ሞተ ብዬ በዚህ አይነት ምክንያት ሞቷል ብዬ እስር ቤት ይታለፋል። ማንም ሰው ፍትህም አይጠይቁም።